ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም ልዩ ዝግጅት ይዘን ቀርበናል። የዛሬው ልዩ ዝግጅታችን በህገ ወጥ አካሄዶችና በዳግማዊው ቀይ ሽብር ላይ ያተኮረ ይሆናል። እንግዲህ ህገ ወጥ ድርጊቶችን ስንል በተለይ በፍትህ ስርዓቱ ላይ የሚያተኩር ይሆናል። ለዚህም ይረዳን ዘንድ አቶ ተሻለ አበራን ይዘን ቀርበናል። አቶ ተሻለ አበራ የቀድሞው የኦሮሚያ ጠቅላይ ፍርድ ቤት ፕሬዝዳንት ናቸው። እንግዲህ በአሁኑ ጊዜ በኢትዮጵያ እየተካሄደ ያለውን ህገወጥነትና የህግ ጥሰቶችን አብረን የምንመለከት ይሆናል። ጤና ይስጥልን አቶ ተሻለ አበራ። እንግዲህ አቶ ተሻለ አበራ በኢትዮጵያ ያለውን የህግ ጥሰቶችንና ህገ ወጥነቶችን የምናይ ይሆናል። እንግዲህ እርስዎ ቀደም ሲል የኦሮሚያ ጠቅላይ ፍርድ ቤት ፕሬዝዳንት ስለነበሩ በዛች ሀገር ውስጥ ያለውን የህግ ጥሰቶችንም ያውቃሉ። እንደገና ደግሞ ህግ ነክ ጉዳዮች እንግዲህ ባለሙያ ስለሆኑ ነው። በዚህ በኩል ዛሬ ሰፊ ግንዛቤ እንደሚያስጨብጡን ተስፋ አደርጋለሁ። እንግዲህ እስኪ ከዚህ እንጀምር። ዛሬ የከፍተኛ ፍርድ ቤት ችሎት ነበር። እዛ የፍርድ ቤት ውሎ ነበር። የህግ ጠበቆችንም አነጋግረን ነበር። በተለይ እነ ጀዋር መሐመድ፣ በቀለ ገርባና ደጀኔ ጣፋ ለፍርድ ቤት በሰጡት አስተያየት የፍርድ ቤት ቀጠሯችን ለ2 ዓመት እንዲራዘም እንጠይቃለን እስከ ማለት ነው የደረሱት እና ይሄ ምናልባት ያልተለመደ አሰራር ይመስለኛል። ከምን በመነሳት ነው እስከዚህ ድረስ በህግ በፍትህ ስርዓቱ ላይ ተስፋ የመቁረጥ ስሜት የምታይ ይመስላል እና እስኪ መነሻው ምንድን ነው? የዚህ አይነቱስ የተለመደ አሰራር ነው ወይ? ከዛ እንነሳ እስኪ መነሻው ምን ይሆን?
መነሻው ተስፋ መቁረጥ ነው፣ ጥያቄ የለውም። የፍትህ ስርዓቱ በአጠቃላይ መስራት ያለበትን ነገር መስራት አለመቻሉ stuck ማድረጉ ነው የሚያሳየን። ይሄ ሶስቱም ተከራካሪዎች ያቀረቡትን ክርክር ለመከታተል እድል አግኝቻለሁ እና ሰምቻለሁ። ያሉት የታሰርንበት ምክንያት የፖለቲካ ጉዳይ ነው። ምርጫ እስኪተላለፍ እኛን እዛ አፍኖ ማቆየት ነው የተፈለገው። ስለዚህ ፍርድ ቤት ተመላልሰን የፍርድ ቤት ጊዜ ለ publicity ተብሎ ጊዜ ከምንፈጅ ምርጫው ተጠናቆ እናንተ የምትፈልጋችሁን ከጨረሳችሁ በኋላ ከ2 ዓመት በኋላ ቢታይ ይሻላል። እስከዛ ድረስ የፍትሐ ብሔር ጉዳዮች፣ መንግስት የማይፈልጋቸውን ጉዳዮች ብታዩ ይሻላል። ምክንያቱም ብንለቀቅም እንኳን ነፃ እንኳን ናችሁ ተብለን ብንለቀቅ ነፃ ናቸው እነኚህ ሰዎች። የተያዙበትና የታሰሩበት ጉዳይ የፖለቲካ ጉዳይ ነው። ፍትህ ሊገኝ አልቻለም። ፍትህ ሊገኝ አልቻለም ሲባል ገና ከምርመራው ጀምሮ በነጀዋር እና በ OFC እና በ OLF የፖለቲካ ሰዎች ላይ ሲደረግ የነበረውን ነገር ማየት ይቻላል። የጠቀስኩት ለምሳሌ የነ ኮሎኔል ገመቹ ጉዳይ ታይቶ ውሳኔ አግኝተው ተለቀዋል ተብሎ እስር ቤት ውስጥ ፖሊስ ይዞ የሚመልሳቸው ከሆነ የእኛም ጉዳይ ምርጫው እስከሚጠናቀቅና መንግስት የራሱን ባለስልጣናት አደላድሎ ተደላድሎ እስከሚቀመጥ ድረስ የመለቀቅ እድል የለም። ክርክሩ የፍርድ ቤት ጉዳይ የፍትህ ጉዳይ አይደለም፣ የፖለቲካ ጉዳይ ነው። ፍርድ ቤቱም ሊሰራ አይችልም። ፍርድ ቤቱም እንደ ፖለቲካ መሳሪያ ያገለገለ weaponized የሆነ ተቋም እንጂ ሊጠቅመን የሚችል ገጽታ የለውም ነው ያሉት። ይሄ መሰረታዊ ነገር አለው። አሁን ያለንበት ሁኔታ ወደኋላ ተመልሳችሁ ብታዩ 6 ወር፣ 7 ወር፣ አንድ ዓመት ጀምሮ እየሆነ ያለው አቃቤ ሕጎች ይሄ ጉዳይ አያስከስስም በማለታቸው ምክንያት የሚታሰሩበት፣ የሚደበደቡበት በርካታ ቦታዎች፣ ዛሬ ስለ ሰብአዊ መብት መጣስ፣ ስለ ሌሎች ስለ ግለሰቦች እናወራለን። ዳኞች ተይዘው ይታሰራሉ። ባሌ፣ ሸዋ ውስጥ፣ እዚሁ ሰበታ፣ ወለጋ፣ በተለያዩ ቦታዎች እኔ በርካታ መረጃዎችን እያሰባሰብን ስላለን እሱን ስማቸውን ዝርዝር ጭምር ማቅረብ ይቻላል። ለዳኞቹ ህልውና አደጋ ስለሚሆን፣ ለአቃቢያን ህጎቹ እንደገና ሌላ አደጋ ስለሚሆን እንጂ አይደለም ከመታሰርም አልፎ መገደልም አለ። ነፃ እርምጃ የተወሰደ ስለሆነ ኢትዮጵያ ውስጥ ዛሬ እገሌ ተጎድቷል ብሎ መናገር እንኳን የሚያስፈራበት ደረጃ ላይ ደርሰናል። ይሄ ሁኔታ እየሆነ ባለበት ሁኔታ ፍርድ ቤት ቀርበን ክርክር ማድረግ ዋጋ የለውም ማለታቸው ተገቢ ነው። ዛሬም ፍርድ ቤት፣ የኢትዮጵያ ፍርድ ቤት ያየን እንደሆነ የአፓርታይድን ፍርድ ቤት ወደኋላ ተመልሰን ማየት እንችላለን። ከአፓርታይድ ፍርድ ቤት የዛሬ 30 40 ዓመት የነጮች አገዛዝ፣ የአፓርታይድ ጥቁር በዓለም የተወገዘ ስርዓት፣ እሱን ችሎት ብትመለከት ከዛሬ የኢትዮጵያ ችሎት እጅግ በጣም የተሻለ ነው። ይሄ ማጋነን አይደለም። የነ ማንዴላን ክርክር ብታይ የፖለቲካ ክርክር ነው። ሌሎች ተመሳሳይ የ ANC ሰዎች ጉዳያቸው ሲታይ ፍርድ ቤቱ በፍትህ በኩል at least ግልጽ የሆነ ፍርድ ቤት ነበረ። ህጉ ጨቋኝ ነው። ያንን ጨቋኝ ህግ የሚተረጉም ዳኛ ነበር በነፃነት። ዳኛው ነፃ ነበር። የሚታሰር ዳኛ አልነበረም። ዛሬ ዳኛው ይታሰራል፣ አቃቤ ህጉ ይታሰራል። ፖሊሱ እንደ ወታደር፣ እንደ ጦር ሰራዊት act ካላደረገ እና professional ከሆነ ይገመገማል፣ አደገኛ ነው። ስለዚህ ዛሬ ኢትዮጵያ ውስጥ ያሉ የህግ አስፈጻሚ ተቋማት ፖሊስ፣ አቃቤ ህግ የምትላቸው ተቋማት እጅግ አስፈሪ የ mechanized የሆነ ሰራዊት ነው፣ የጦር ሰራዊት ነው። የ security apparatus ነው። የ judicial system አይደለም። የፍትህ ስርዓት ውስጥ የሚሰሩ professional የሆኑ የሰከኑ ግራ ቀኝ ከመንግስትም ከከሳሽም ከተከሳሽም መካከል ቆመው ለመዳኘት ስብዕናውም የላቸውም። እንደዚህ አይነት ገጽታ የላቸውም በአሁኑ ሰዓት። ይሄ ባልሆነበት ሰዓት እነሱ ያቀረቡት ጥያቄ frustration ኣቸው ምን ያህል ተስፋ የሚያስቆርጥ ነገር መኖሩን ነው የሚያሳይ። ፍትህ ኢትዮጵያ ውስጥ ይኖራል ብሎ መጠበቅ አይቻልም። ያነሱት ክርክር እጅግ ተጨባጭ በማስረጃ አስደግፎ ነው ያቀረቡት። እኛ ጉዳያችን ቢቀጥል ምን ዋጋ አለው? የተለቀቁት እነ ሚካኤል ቦረና፣ እነ ለሚ ቤኛ፣ እነ ኮሎኔል ገመቹ ፍርድ ቤት ለቋቸዋል። ነገር ግን ፖሊሶች ይዘው የሚያስሯቸው ከሆነ ምርጫው እስከሚያልፍ ድረስ ማንለቀቅ መሆኑን ካወቅን ይሄ exercise ምንድን ነው ጠቀሜታው ነው እያሉ ያሉ። የእነሱም ጉዳይ እየታየ አይደለም። አሁን እያየን ያለ ነው ወደ ጠቅላይ ፍርድ ቤት ይግባኝ ጠይቀው እዛ እየታየ ያለው ጉዳይ አለ። አሁንም በጨለማ አይታይም፣ በግልጽ ሊታይ አይገባም፣ በጨለማ ነው መታየት ያለበት የሚል አቋም አለው አቃቤ ሕግ። በጨለማ ከአፓርታይድ ፍርድ ቤት በታች ማለት ነው። የአፓርታይድ ፍርድ ቤት በግልጽ ችሎት ነው የሚያየው። ከዛ በታች ነው የኢትዮጵያ ፍርድ ቤት። እሱን ማከል አልቻለም። ወደኋላ ወደ 40 ዓመት ወደኋላ ተመልሶ ማለት። ስለዚህ ይህን ይመስላል የኢትዮጵያ የፍትህ ስርዓት።
የሌሎች የህግ ባለሙያዎችም ይሄ በነ ጀዋር መሐመድ እና በሌሎች የኦሮሞ የፖለቲካ እስረኞች ላይ እየተካሄደ ያለውን የህግ ሂደቱን ከአፓርታይዱ ጋር ያመዛዝናሉ። አሁን በሂደት ደግሞ እየወረደ ከዛም በታች መሆኑ እያሳዩ ነው። እንደውም ከዚህ ጋር አቶ ተሻለ፣ ጠቅላይ ፍርድ ቤቱ ራሱ እንደ ፍርድ ቤት act ማድረግ ሳይሆን እንደ ለአንድ ወገን እንደ መካሪም የቀረበበት ሁኔታ አለ። በተለይ አሁን በቅርቡ አቃቤ ሕጉ እነኚህ መስካሪዎች ከመጋረጃ በስተጀርባ ሆነው ይመስክሩ ብለው በተነሳው ክርክር ጠቅላይ አቃቤ ሕጉ የራሱን ውሳኔ ከመስጠት ይልቅ ወደ ታች መልሶ እንደ መካሪ የቀረበበት ሁኔታ አለ ነው እየተባለ ያለው። እና እሱንም የሚያክሉበት ነገር ካለ፣ በተጨማሪ እንደዚህ አይነት ለ2 ዓመት ቀጠሮ መጠየቅ ብዙውን ጊዜ ተከሳሾች ፍርድ ሂደታቸው እንዲፋጠን ነው የሚፈልጉት እና እንደዚህ አይነት ነገር ያልተለመደ እርምጃ ነው የወሰዱት። እስኪ እዚህ አካባቢ ካለዎት ልምድ ምንድን ነው የሚሉት? ይሄ ያልተለመደ እርምጃ።
ያ ከመጀመሪያው ጥያቄ ልነሳና ያልተጠበቀ ጥያቄ ነው ያቀረቡት ነው። ያልተጠበቀ ክርክር ነው ያመጡት። ያልተጠበቀ ነገር ግን ከጊዜው ጋር የሚመጣጠን፣ ካሉበት ደረጃ ጋር የሚመጣጠን፣ ለዛ መልስ የሚሆን፣ ለፍርድ ቤቱ ትልቅ ትምህርት መልእክት የሚሰጥ፣ ለስርዓቱ ትልቅ ትምህርት የሚሰጥ መልእክት የሚሰጥ ነገር ነው ያቀረቡት። ላነሳኸው የጠቅላይ አቃቤ ሕግ ሳይሆን ጠቅላይ ፍርድ ቤት ወሰነ ለሚባለው የከፍተኛ ፍርድ ቤት በጨለማ ችሎቱ በግልጽ ነው መታየት ያለበት የሚል ውሳኔ የሰጠ አቃቤ ሕግ በችሎቱ በዝግ መሆን አለበት፣ በጨለማ ውስጥ ሆነው ምስክሮች መመስከር አለባቸው የሚል የነጀዋርና ሌሎቹም የዚህ ተቃዋሚ ኃይሎች እንደዚህ አይነት ውሳኔ ተወሰናል እና ይህንን የከፍተኛ ፍርድ ቤት አይ በግልጽ ነው መታየት ያለበት ብሎ ሲል ይግባኝ ጠየቀ አቃቤ ሕግ። አቃቤ ሕግ በተጠየቀው ይግባኝ ላይ የተሰጠው ውሳኔ በጠቅላይ ፍርድ ቤት ደረጃ የሚገርም ነው። ያልተጠየቀ ጭብጥ፣ አዲስ ጭብጥ ሊፈጥር አይችልም። ጠቅላይ ፍርድ ቤት በቀረበለት ጭብጥ ላይ፣ issue በሚባለው በሚያከራክር ጉዳይ ላይ ውሳኔ ይሰጣል። የጠቅላይ ፍርድ ቤት ግን አዲስ ጭብጥ ነው የፈጠረው። አዲስ issue ራሱ frame አድርጎ እንደዚህና እንደዚህ ይሁን ብሎ ወደ ታች መለሰው ጉዳዩ ማለት ነው። ለዛ ይግባኝ ይጠየቃል ብለን እናስባለን። ወደ ሰበር ፍርድ ቤት። ሰበሩ ምን ያደርጋል አላውቅም። ሰበሩ ውሳኔውን ቢለውጠውም እንኳን በዚህ አይነት ተመሳሳይ ምክንያት wrangling ማለት ይሄ ክርክር ተጓቶ የሰዎች መብት የሚጣስበት ሁኔታ ነው እየተፈጠረ ያለው። በቀጠሮ ወደ ክርክር መግባት አልተቻለም። በነ ጀዋር ጉዳይ ላይ፣ በሌሎቹም ሰዎች በነ OLF ክርክር እየተካሄደ ባለበትም ሁኔታ ላይ ያለው ነገር የሚያመረቃ አይደለም። ውሳኔ ቢሰጥ ከሰጠ በኋላ እስር ቤት ትቆያለህ።
እስኪ ይሄ የጠቅላይ አቃቤ ሕጉን አሁን ወደ ጨለማ መለሰ ወይ ደግሞ አቅጣጫ ሳይቷል፣ ከሚፈለግበት መስመር ስቷል ያልንበት እስኪ ለተመልካቾቻችን ግልጽ እንዲሆን፣ የጠቅላይ አቃቤ ሕግ ፍርድ ቤት ነበሩና። የጠቅላይ ፍርድ ቤት።
የጠቅላይ የከፍተኛ ፍርድ ቤት ውሳኔ ለአቃቤ ሕግ ይወስን ይግባኙን የጠየቀው ማን እንደሆነ አላጣራውም፣ ዝርዝሩን አልተረዳውም። የተረዳሁት ነገር የተያዘው ጭብጥ፣ የተነሳው ክርክር በከፍተኛ ፍርድ ቤት ደረጃ በዝግ ችሎት ይታይ ነው። በዝግ ችሎትም አይደለም፣ ምስክሮች መጋረጃ ጀርባ ሆነው ይመስክሩ ማለት ግልጽ ችሎት እንዳይሆን ማለት ነው። በግልጽ ችሎት የመታየት ጉዳይ በግልጽ ችሎት እንዲታይ የመጠየቅ፣ ያንን መብት የማግኘት መብት ህገ መንግስታዊ ጭምር ነው። ስርዓት ብቻ አይደለም የሚወስነው። ስለዚህ ያንን ነው የከለከሉት። ያንን ሲከለክሉ አይ አንደኛ መስቀለኛ ጥያቄ መጠየቅ አለብን። ይሄ የማይታወቅ ምስክር መጋረጃ ጀርባ ቁጭ ብሎ የሚመሰክረው ምስክር ካድሬ ይሁን የኢህአዴግ ካድሬ፣ የ security agent ይሄ እያጠና ተጽፎ የሚሰጠው ይሁን የምታውቀው ነገር የለም። ስለዚህ ፊት ለፊት ወጥቶ እያየ ነው cross examine፣ cross መስቀለኛ ጥያቄ እየጠየቅ ነው እውነተኛ ምስክር መሆኑ ፍርድ ቤት አረጋግጦ ውሳኔ እንዲሰጥ እድል እናግኝ ነው ዋናው ክርክር። ይሄን የተነፈጉት በከፍተኛ ፍርድ ቤት ይግባኝ የሄደበት ምክንያት። ይግባኝ ሲሄድ በዚህ ጉዳይ ላይ ውሳኔ መስጠት ሲገባው የተለያዩ መሰረታዊ ከሆነው ከዚህ ጭብጥ ውጭ ጥያቄ ጭብጥ ይዞ ነው ወደ ታች ጉዳዩ እንዲመለስ ያዘዘው ከፍተኛ ፍርድ ቤት። የነጀዋር ጠበቆች ክርክር ከፍተኛው ፍርድ ቤት፣ ጠቅላይ ፍርድ ቤት ከተያዘው ጭብጥ ውጭ ወጥቶ ውሳኔ ሊሰጥ አይችልም። የቀረበለት ጭብጥ አለ። ያንን ጭብጥ ነው አይቶ ውሳኔ መስጠት ያለበት። ይሄ አሁን እንደዚህ ያደረገ የተባለው ፍርድ ቤት በተደጋጋሚ በነሱ ጉዳይ ላይ የተጣመሙ ውሳኔዎችን ሲሰጥ የነበረ ፍርድ ቤት ነው። በመሰረቱ ይግባኙ ወደ ሰበር ሄዶ ተሻሽሏል። ይሁን እንጂ ያንን አቋም መለወጥ አልፈለገም። በጣም hostile የሆነ ችሎት ነው የሚባለው ይሄ የጠቅላይ ፍርድ ቤት ይሄንን ጉዳይ ይሄንን ስራ የሚያደርገው ችሎት። ስለዚህ ይሄ ጉዳይ ይሄንን እያየ በጣም የተጣመመ ከመስመር የወጣ አንድ ፍርድ ቤት የቀረበለትን ጭብጥ ነው የሚወስነው። ከቀረበለት ጭብጥ ውጭ ወጥቶ ጭብጥ የሚይዝበት ምክንያት የለም። በጣም extraordinary የሆነ ነገር ከሌለ በስተቀር። ይሄ ደግሞ በጣም ግልጽና ግልጽ የሆነ ነገር ነው። ይሄ የሚያሳይ ፍርድ ቤቱ እጅግ ወገንተኛ መሆኑን ነው። በተለይ የጠቅላይ ፍርድ ቤት የተወሰነው ችሎት ወደ ሰበር ሄዶ ምንድን ነው የሚሆነው? የምናውቀው ነገር የለም። ወደ ሰበር ሄዶ ውሳኔው እንኳን ቢገለበጥ የፈጀውን ጊዜ አስብ። ምክንያቱም እነኚህ ሰዎች መውጣት የሚችሉ ቢሆን፣ ፍትህ ማግኘት የሚችሉ ቢሆን አንድ ቀን ፍትህ አግኝተው ከእስር ቤት ይለቀቃሉ። ይሄንን ከገመገሙ በኋላ ብንወጣም ውሳኔም እኮ ቢሰጥ፣ ጉዳዩ ታይቶ በአግባቡ ታይቶ እንኳ ብንለቀቅ ፖሊስ አይለቀንም። ምክንያቱም ከኛ ጋር ተመሳሳይ የሆነ ጉዳይ ያላቸው እነኚህ ጠበቆች፣ ዛሬ ጠበቆች አቃቢያነ ሕግ፣ ተመሳሳይ አቃቢያነ ሕግ የሚያዩት የነበረው ጉዳይ ፋይል የነ ኮሎኔል ገመቹ፣ ሌሎቹም የኦነግ ተከሳሾች ወይም የኦኤፍሲ ተከሳሾች ጉዳያቸው እየታየ ውሳኔም ተሰጥቶበት ፍርድ ቤት ሊለቃቸው አልቻለም። ፍርድ ቤት ሊለቃቸው አለመቻሉ ብቻ አይደለም፣ ሊያስለቅቃቸው አልቻለም። ፍርድ ቤት ከለቀቃቸው በኋላ አቃቤ ሕግ ማን ፖሊስ በር ላይ ይዞ እስር ቤት ይወረውራቸዋል። ስለዚህ የምንለቀቅበት ምክንያት የለም። ይሄ ደግሞ እየሆነ ያለው በፖለቲካ ምክንያት ነው። ፖለቲካ ነው govern እያደረገ ያለው። ያንን ደግሞ ምንም ልታደርጉ አትችሉም። ፍርድ ቤት ኃይል የለውም፣ ጉልበት የለውም። የፍትህ ስርዓቱ completely ተዳክሟል። Security ው ነው እየወሰነ ያለው። ስለዚህ ለ2 ዓመት ምርጫው እስከሚካሄድ እና መንግስት እስከሚረጋጋ ድረስ ጉዳይ ይለቅና መስራት የምትችሉትን ይሄ የጋብቻ፣ የውርስ፣ የተለያዩ ጉዳዮች፣ የሲቪል፣ የፍትሐብሔር ክርክሮችን እያያችሁ ቆዩ። እሱ ሲጠናቀቅ፣ ምርጫው ሲጠናቀቅ ትዝብት ውስጥ አትገቡም እናንተም፣ እኛም ደግሞ አንደክምም፣ ፍርድ ቤት ፍትህ እናገኛለን ብለን የምንጓጓበት ምክንያት የለም። 2 ዓመት እስር ቤት ቆይተን ከዛ በኋላ ብንመጣ አይሻልም ወይ የሚል ክርክር ነው ያቀረቡት። አይሻልም ወይ አይደለም፣ ያ ነው መሆን ያለበት። Because የፍርድ ቤት መመላለሳችን ምክንያት ትርጉሙ ፍትህ ያለ ማስመሰያ ዘዴ ካልሆነ በስተቀር ምንም ጥቅም የለውም ነው ያሉት፣ which is true።
ያ እንግዲህ በዛሬው ችሎት ላይ ጀዋር መሐመድ፣ በቀለ ገርባና ደጀኔ ጣፋ አንድ አይነት፣ almost አንድ አይነት ነው የተናገሩትና በተለይ በቀለ ገርባ እንደዚህ የእናንተንም ጊዜ ጀዋርን ጨምሮ ማለት ነው የጠበቆችንም የአቃቤ ሕግንም የዳኞችንም ጊዜ ማቃጠል አያስፈልግም፣ ውሳኔው ፖለቲካዊ ነው። እንደውም በቀለ ገርባ at least እኛ ፍርድ ቤት እንኳን ቀርበናል፣ በየሜዳ ላይ የሚረሸኑ ዜጎች አሉ የሚል ነበር። ደጀኔ ጣፋም ይሄንን ነው እንግዲህ ያስተጋቡትና እስኪ እነሱ አንዱም ካነሱት ዛሬ ብንለቀቁ እንኳን ተመልሰን በፖሊስ እንያዛለን የሚል ነገር ነው። እነ ኮሎኔል ገመቹ አያናም ያጋጠማቸው ይሄን ነው። እነ ለሚ ቤኛም። እና እስኪ ካለው ልምድ ከአንድ እስረኛ ከእስር ቤት እንደተለቀቀ ወዲያውኑ በፖሊስ ይያዛል። መለቀቅም አይደለም፣ በር ላይ ነው። አሁን እነ ኮሎኔል ገመቹ በር ላይ ነው የታፍነው የተወሰዱት እና እዛ አካባቢ በእውነት ፍርድ ቤቱ ራሱ አሁን እምነት እያጣ ነው። ድራማ እየተሰራ ነው። አንዱ በኩል እንደው ነፃ ለማስመሰል ድራማ እየተሰራ ነው። የፍርድ ቤቶቹም ኃላፊዎች አይናገሩም የሚባል ነገር አለና እዛ አካባቢ ድራማ እየተሰራ የሚባለውን ነገር እንዴት አዩ?
Yeah፣ ይሄ በሁለት መልክ ሊታይ ይገባል። አንዳንዱ ፍርድ ቤት genuinely ያዛል፣ አቅሙ በላይ ሆኖ ይተው ከልባቸው ውሳኔ ይሰጣሉ። ውሳኔውን ለማስፈጸም ትጋት ታያለህ። በዚህ ምክንያት ነው የሚደበደቡት፣ የሚታሰሩት ዳኞች። አንዳንዶቹ አቃቤ ሕጎችም ጭምር ናቸው ክስ የለም ብለው ነፃ የለቀቁት። By the way ፍርድ ቤት ዳኞች ብቻ አይደሉም፣ አቃቢያነ ሕግ የመንግስት የወከላቸው እና አደጋ ውስጥ የወደቁ ዳኞች እና አቃቢያነ ሕግ አሉ። እነሱ ሊመሰገኑ ይገባል። ነገር ግን እነኚህ ሰዎች በጣም ጥቂት ናቸው። በጣም ጥቂት ናቸው። ከዚህ ጀርባ ልታይ የሚገባ በጣም ከፍተኛ profile ነው የነ ጀዋር፣ የነ OLF እና የ OFC ሰዎች፣ በአጠቃላይ ከፍተኛ የባለስልጣኖች፣ central ኮሚቴ አባላት ትላልቅ ሰዎች ናቸው። አልተገደሉም። እስር ቤት ውስጥ ነው ወስደው የወረወሯቸው። ሌላው ግን በነፃ እርምጃ የተወሰደበት ነው። ተደብድቧል። ለምሳሌ እነኚህ ሰዎች ታስረው እስር ቤት ገቡ። መጉላላት ደርሶባቸዋል፣ ጥያቄ የለውም። እነ ኮሎኔል ገመቹ በተለይ በጣም ከፍተኛ መጉላላት ደርሶባቸው እንደነበረ፣ ሌሎቹም ሰዎች መጉላላት ይደርስባቸው እንደነበረ ቦታ ቦታ የተወሰዱ መረጃዎች አሉ። ነገር ግን ዳኞች ሳይቀሩ ይደበደባሉ። ሌላ ቦታ ደግሞ ይገደላሉ። ስንት ሺህ ሰው፣ 50,000 ነው፣ 60,000 ነው፣ 70,000 ነው፣ 100,000 ነው፣ የምናውቀው ነገር የለም። በርካታ በከፍተኛ ቁጥር የሚገመት ህዝብ ግን እስር ቤት አለ ኦሮሚያ ውስጥ፣ በተለይ ወደ አርሲ፣ በተለይም ወደ ወለጋ አራቱም ዞን፣ ጉጂ፣ ቦረና በስፋት የቀጠለ ያለ ነገር ይሄ ነው። ኦሮሚያ በርካታ ቦታዎች በተለይ አሁን በነፃ እርምጃ በቀይ ሽብር በሚመስል ነገር ከእስር ቤት ውስጥ ተጎትተው አምስት ሰዎች፣ ስድስት ሰዎች የሚረሸኑበት ሁኔታ እና መንገድ ላይ የሚጣሉበት ሁኔታ አለ። እነኚህ ሰዎች በፍርድ ቤት ትዕዛዝ ነው እስር ቤት ውስጥ ያሉት፣ የፖሊስ ቁጥጥር ስር ያሉት። ፍርድ ቤት ያውቃቸዋል። ፍርድ ቤት ባያውቃቸው አቃቤ ሕግ ያውቃቸዋል። ስርዓት ውስጥ ገብተዋል ማለት ነው። System ውስጥ ገብተዋል ማለት ነው። እስር ቤት ውስጥ ተጎትተው ተወስደው ይገደላሉ። ታይቶ የሚያውቅ አይደለም። በደርግ ጊዜ፣ በኢህአዴግ ጊዜ፣ አሁንም ያለንበት ኢህአዴግ ነው። በቀድሞ ኢህአዴግ፣ አሁን በዳግማዊ ኢህአዴግ ሳይሆን በቀድሞ ኢህአዴግ ውስጥ ተመሳሳይ ነገር ይደረግ ነበር። ሰዎች ከወጡ በኋላ ሌላ ነገር ፈጥሮ እንደገና መልሶ የማሰር ነገር ይደረግ ነበር። ነገር ግን ትንሽ ወደዛ እንዲወጡ ከተደረገ በኋላ ሌላ ነገር ፈጥሮ ነው ወደ ፍርድ ቤት የሚያመጧቸው፣ ክስ የሚመሰረቱባቸው። እንደዚህ አይደጋገምም። የአሁኑ completely radical ነገር ነው፣ የተለየ ነገር ነው። አይገደልም ሰው። ሁለት ሶስት ሰዎች የምናውቃቸው ሰዎች አሉ። ከእስር ቤት ካወጣናቸው በኋላ ተቀልቦ ተወስደው የደረሱበት የጠፉ ሰዎች አሉ። ተቀልቦ ተወስደው የደረሱበት የማይታወቅ ቤተሰቦቻቸው የሚጠይቁ ሰዎች የምናውቃቸው ነበሩ። መጨረሻ ላይ ተጋለጡ ማለት ነው። ተወስደው ተስቦ ተወስደው። ነገር ግን የአሁኑ የተለየ ነው። በዚህ scale አይተን አናውቅም። እኔ አይቼ አላውቅም።
ለምን ይመስሎታል?
እኔ የሚመስለኝ ስርዓቱ completely collapse ማድረጉን ነው። ስርዓቱ completely collapse ማድረጉን ነው የምናየው። ድሮ TPLF ከፍተኛ control ነበረው። ስርዓት እንዲሰፍን፣ አንድ ነገር እንዲፈጸም ይፈልግ ነበር። ራሳቸው ተጠቃሚ ማድረግ ቢፈልጉም የህዝቡን ፍላጎት ለማዳመጥ ፍላጎቱ ነበራቸው። ምክንያቱም በህዝብ ዘንድ ተቀባይነት እንዳልነበራቸው ስለሚያውቁ ተቀባይነት ለማግኘት ጥረት ያደርጉ ነበር። ያ ጥረት ነበር። ያ የለም። የአሁኑ completely dismissive ነው። አንደኛ በዚህ በፌዴራሉ ስርዓት ያምኑ ነበረ። እሱ መሰረት እንዲይዝ ይፈልጉ ነበረ። OPDO እንዲሰራ ይፈልጉ ነበረ። OPDO ነው መስራት ያልቻለው። OPDO መስራት አለመቻሉ እንጂ በኦሮሚያ ብትመጣ OPDO እንዲሰራ ይፈልጉ ነበር። የፌዴራል system ኡ እንዲሰራ የመፈለግ ነገር ነበር። ነገር ግን greed ማለት ከኢኮኖሚ አንጻር፣ ከስልጣን አንጻር greed ምንድን ነው የሚባለው? ስግብግብነት። ስግብግብነት ስለነበረ ስልጣንን ወደ TPLF center የማጋበስ ነገር ይታይ ነበር። በዛ ነገር ውስጥም ደግሞ ቢሆን ሲረዳ የነበረው ኦሮሚያ ውስጥ ለነበረው ትልቁ ጥፋትና ወንጀል ተጠያቂው ያኔም OPDO ነበር። ያ OPDO ስልጣንን በአግባቡ exercise ማድረግ ባለመቻሉ ምክንያት በ27 ዓመት ውስጥ ዛሬ TPLF ከላዩ ላይ ሲነሳ ያልሰለጠነ፣ የስልጣኔው ሌብነትና ስርቆት፣ ዝርፊያ፣ በስልጣን መባለግ የሆነው ኃይል ብቻ የገነነ ነው ይመስለኝ። ያ ኃይል በተለያዩ ቦታዎች ላይ ተመሳሳይ ነገር ሲያደርግ ነው። በአማራ ክልል ብትሄድ ይህንን ነው የምታየው። በጣም radical የሆነ፣ በጣም corrupt የሆነ ስርዓት ነው የምታየው። የኦሮሚያው እንደዛ ነው። ምናልባት ሌሎች የደቡብ ኃይሎች ምን እንደሚመስሉ በትክክል ማየት ያስፈልግ ይሆናል። ግን የኦሮሚያው እንደዛ ነው። ኦሮሚያ እኔ የማውቀው ቀድሞም የሌቦች ኃይል ነው የነበረው። በፍጹም ሊሰራ ስለማይፈልግ ነው እንጂ TPLF ሊያሰራው ስላልቻለ ብቻ አይደለም። ዛሬ TPLF ነው TPLF ነው የሚባለው ነገር እውነት አይደለም። ራሳቸው የመስራት ለህዝቡ የመስራት ፍላጎት አልነበረም። ለህዝብ መስራትን እንደ ቀልድ ነበረ ሲያዩት የነበረው። ህዝብ የሚባለው ነገር ቁም ነገር የለውም። በውሃ ላይ የተቀመጠ፣ በገበቴ ላይ የተቀመጠ ውሃ ነው። ወደ ፈለግከው ብታዘነብል ታዘነብለዋለህ። ስለዚህ ስለ ህዝብ ስለ ህዝብ የምትለው ነገር ዋጋ የለውም እኮ፣ naive ነው፣ ነገር አልገባህም ማለት ነው ይሉሃል ብለህ ስታነሳቸው በተደጋጋሚ ያጋጠመኝ ከካድሬዎቹ ይሄ ነው። ቀልድ ነው እኮ ነው የሚሉት። እነኚህ ኃይላት ናቸው ዛሬ ስልጣን ይዘው በኦሮሞ ላይ ጭፍጨፋ የሚያካሂዱት። ስለዚህ ይሄ ነው የሚመስለኝ እኔ።
እንግዲህ ከደሙ ንጹህ ነን እያሉ ነው። በአሁኑ ሰዓት ህግ በማስከበሩ ላይ ነው የተጠመድነው እያሉ ነው። እስኪ ወደ ፍርድ ቤት ነገሮች ከመሄዳችን በፊት እዛ አካባቢ ምን መጣራት ያለባቸው ነገሮች እና ህዝቡ ማወቅ ያለባቸው ነገሮች አሉ። ወደኋላ እመለሳለሁ። አቶ ተሻለ፣ እንግዲህ በአሁኑ ሰዓት እንደዚህ አይነት አሁን ያየነው ቪዲዮ አለ። በደምቢ ዶሎ የተፈጸመው አሰቃቂው ከቀይ ሽብርም ይበልጣል የሚሉ ወገኖች አሉና እንግዲህ ስርዓቱን ህግን አስከብራለሁ እያለ እንደዚህ አይነት ወጣቶችን በአደባባይ የመረሸኑ ጉዳይ በየጓዳው ጎድጓዳው የሚገደለው አለ። ይሄ በአደባባይ አውጥቶ እንደዚህ ሰውን አሳይቶ መረሸኑ ከህግ አንጻር እንዴት ይታያል? ህግ ካለ መልእክቱ፣ ትልቁ መልእክት ምንድን ነው ብሎ ይገምታል?
ትልቁ መልእክት ለምንም አንሳሳም፣ ካሁን በኋላ እንሰብራችኋለን፣ ስነ ልቦናችሁን ሰብረን በኃይል እንገዛችኋለን። ስለ ህግ ተዉት ነው። ስለ ህግ ተዉ ነው። ስለ ህግ ማውራት አንችልም። አሁን በአደባባይ ወስደን እንደዚህ ስትረሸን ስለ ህግ ማውራት አንችልም። ህግ የለም፣ በኃይል እንገዛሃለን የሚል መልእክት ማስተላለፍ ነው የተፈለገው። ይሄ ምንም ጥያቄ የለውም። ስለ ህግ ልናወራ አንችልም። አሁን ህግ የቀረው የህግ የበላይነት የሚባለው ነገር ቋንቋ completely የቀረው ዶክተር አብይ ሽግግሩን ሲቀለብስ ነው። ቀድሞም የህግ በላይነት አልነበረም፣ ምልክቱ እንጂ በተግባር ስራ ላይ ለማዋል የሚደረገው ጥረት ሊሳካ አልቻለም። ያንን ለማሳካት የሚሰሩ ሰዎች ስላልነበሩ፣ መንግስትን ለመርዳትና መንግስት ወደ መንግስትነት እንዲለወጥ የሚፈልጉ ሰዎች ስለሌሉ አይደለም። በርካታ ሰዎች ያንን ይፈልጋሉ። በስርዓት ውስጥ ያሉ ዳኞች፣ አቃቢያነ ህግ፣ በተለያዩ ቢሮክራሲ ውስጥ ያሉ ሰዎች ያንን ይፈልጋሉ። መንግስት አይፈልግም ያንን። አምባገነን ስትሆን ህግ አያስፈልግህም። ህግን በተቻለ መጠን frustrate ማድረግ ነው የምትፈልገው። ለበርካታ ጊዜ ሲያጋጥመኝ ከነበረውና በርካታ ጊዜ ያነሳሁትን አንድ ነገር መልሼ ባነሳ ደስ ይለኛል። እዚህ ቦታ ላይ ብዙ ጊዜ ይሄ እኮ ህገ መንግስት ነው፣ ይሄ እኮ ህግ ነው ብለህ ስትላቸው እኛ ያወጣነውን ህገ መንግስት ነው እንደምጠቅስብን ይሉሃል ባለስልጣኖች፣ ትላልቆቹ ባለስልጣኖች። ስለዚህ ህግ እንዲሰራ አይፈልግም። ሰዎቹ ራሳቸው ህግ ናቸው። ህጉ ስራ ላይ ሊያውሉ የሚፈልጉት እነሱን እስካገለገለ ድረስ ነው። ነገር ግን የህግ የበላይነት ስታወራ በተቃራኒው ነው። የህግ የበላይነት ባህል ነው። የህግ የበላይነት ማለት ሰው ኖረም አልኖረም የምታደርገው ነገር ነው። ባህልህ ያደረግከው፣ ልምድ ያደረግከው ነገር ማለት ነው። ልታደርገው አትችልም፣ እሺ አይልህም ማለት ነው። ህግ ታከብራለህ፣ ባለስልጣን ስለሆንክ አይደለም። ነገር ግን ህዝብ የስልጣኑ ባለቤት ስለሆነ፣ ህዝብን የምታስተዳድረው በህግ ብቻ ስለሆነ፣ ካላደረግ ህዝብ ስለሚጠይቅህ፣ ምክንያቱም ህዝብ ጌታ ስለሆነ ማለት ነው። በህግ መሰረት መዝነህ መጨረሻ ማስረከብ ስላለብህ በየ5 ዓመቱ ምርጫ የሚደረገው ለዚህ ነው። መጨረሻ accounting ሂሳቡ ሲወራረድ ተጠያቂ ስለምትሆን፣ ተጠያቂ ስትሆን ስልጣንን ትገፈፋለህ፣ ልትጠየቅም ትችላለህ። ያ ስርዓት ስላለ ህግ አለ ማለት ነው። ያ ስርዓት እስከ ኢትዮጵያ ውስጥ ያ ስርዓት የለም። ያንን ስርዓት ለማምጣት ነው የተደከመው። ኢህአዴግ የ5 ዓመቱ ምርጫ ያካሄድ ነበር ያንን ለማስመሰል። አሁን ግን ማስመሰሉም የለም። የምታየው ነው፣ የምታውቀው ነገር ነው። ስልጣን ያለ አግባብ ነው የተያዘው። ያንን አምነናል። ሽግግር እናደርጋለን ብሎ ነው ቃል የተገባው። ነገር ግን አዝማሚያው ሲታይ ስልጣን ላይ መቆየት እንደማይቻል ሲታወቅ sabotage ማድረግ ነው የተጀመረው። ያንን sabotage ማድረግ ነው የተጀመረው። Sabotage ማድረግ ሲጀመር ምክንያት ተፈጠረና የእነ ሃጫሉ ግድያ፣ ከዚያም በፊት የጀዋር የግድያ ሙከራ ሲቀነባበር ነበረ። Mess መፍጠር፣ የሰራዊቱን ወደ ሲቪል የመለወጥ፣ የተለየ ኦነግን ሰራዊት ወደ ሲቪል የመለወጥ እና ሰላም እንዲሰፍን የማድረጉ እርምጃ completely እንዲደናቀፍ በትጋት ተሰራበት፣ ተሳካ። መጨረሻ በሂደት የኦሮሞ ተቃዋሚ ኃይሎችን የነ ጀዋርን የመሳሰሉ፣ እነ በቀለን የመሳሰሉ፣ እነ ኮሎኔል ገመቹን የመሳሰሉ፣ እነ በጣም bright የሆኑ እንደነ ሚካኤል ቦረና፣ እንደነ
ለሚ ቤኛ።
ለሚ ቤኛ ወጣቶች ነገ ለኦሮሞ ተስፋ ይሆናሉ የሚባሉትን completely ማስወገድ ነው የተፈለገው። ይሄ ኦሮሚያ ብቻ ውስጥ አይደለም፣ በጅምላ ጭፍጨፋ የተደረገው በዚህ በአሁኑ ስርዓት ነው። የቀድሞው ጠቅላይ ሚኒስትር ደሳለኝ፣ ኃይለማርያም ደሳለኝ እንዳሉት፣ እኔ እኮ ባስተዳደርኩበት በረጅም ጊዜ ውስጥ ይሄ አሁን የተገደለው ህዝብ አልተገደለም። የእኛ ማስረጃ አይደለም ከነሱ ዘንድ ያለው ማለት ነው። በርካታ በአንድ ዓመት፣ ገና አንድ ዓመት ሳይቆይ ኮታውን ዘግቶታል ይሄ ሰውዬ። ሰው ሰላም ስላልፈለገ አይደለም። መንግስት ሰላም አልፈለገም። መንግስት ችግር አልፈለገም። መንግስት ህጋዊነትና የህግ ስርዓትን አልፈለገም። ምክንያቱም በህግ ስታስተዳድር የህግ የበላይነት ሲኖር፣ የሰው የበላይነት ሲቀር ስልጣን ማስረከብ ይመጣል። ይሄ በግልጽ ይታይ ነበረ። በተለይ 2018 በኋላ ተቃዋሚዎች ወደ ሀገር ቤት ሲገቡ፣ አክቲቪስቶች ወደ ሀገር ቤት ሲገቡ ይታይ ነበር። እነ ሀጫሉ ወደ ልቦናቸው ተመልሰው ምንድን ነው እየተደረገ ያለው የሚለውን ጥያቄ መጠየቅ ሲጀምሩ ወደ ግድያ ተገባ፣ ቀይ ሽብር ተገባ ማለት ነው። ቀይ ሽብር ማለት ሌላ ነገር አይደለም። በቀይ ሽብር ጊዜ የነበረ ሰው ይህን ነው የማውቀው። ቀይ ሽብር by the way provoke ተደርጎ ነው ደርግ ሰው መግደል የገባው። ግድያ የጀመሩት ዛሬ ሰው የሚገሉት ኃይሎች ናቸው። የባላባት ልጆች፣ ኢህአፓ የነበሩ ሰዎች፣ እነኚህ ባሮች ወደ ስልጣን መጡ፣ የማናውቃቸው ከደቡብ የመጡት ባሪያ ነው የሚባሉት ከነ መንግስቱ ሌሎቹም። ስለዚህ ይሄ ባሪያ ስልጣን ይይዛል፣ በየቀበሌው ሄደው መግደል ጀመሩ። ያንን ለመከላከል ነው ደርግ ቀይ ሽብር የሚለውን ነገር የጀመረው። ቀይ ሽብር ትክክል ነው፣ ነጭ ሽብር ስለነበረ ለማለት አይደለም። ነገር ግን provoke ተደርገው ነው። ይሄ without provocation ነው የሆነው።
በቀየ
ጀዋርን ወደ ቤቱ ድረስ ሄዶ ለመግደል ምንም provocation አልነበረም። ሀጫሉን ለመግደል ምንም provocation አልነበረም። ሀጫሉ ሰው ለመግደል አልተነሳሳም፣ ጠመንጃ አላነሳም። እነኛ ሰው ገለው ነው። ማስፈራራት ለመበቀል የሚያስነሳ ምክንያት አልነበረም። የኦነግን ቢሮ ለመዝጋት የኦሮሞ Liberation Army ወደ እንዳይገባ ለማስተጓጎልና ወደ ጦርነት፣ ቀሪ ጦርነት እንዲኖር፣ ሰላም እንዳይኖር፣ ምርጫ እንዳይካሄድ ፍላጎት ስላለ በተቻለ መጠን ይሄንን ማስተጓጎል ነበረ የተፈለገው። ምክንያቱም የተፈለገው ነገር ህገ መንግስታዊ ስርዓት አይደለም። ህገ መንግስታዊ ስርዓት የዚች ሀገር ጠንቅ ነው። ህገ መንግስቱ የዚች ሀገር ጠንቅ ነው። ፌዴራሊዝም የዚች ሀገር ጠንቅ ነው ከሚለው አመለካከት የተለየውን የንጉሳዊ አስተዳደር መልሶ install ለማድረግ ያለው ፍላጎትና አሁን ወደፊት እንሄዳለን፣ ካለንበት ወደፊት እንሄዳለን የሚለው፣ ካለንበት ወደፊት እንሄዳለን፣ ፌዴራሊዝሙን አጠናክረን ወደፊት የምንሄድበትን፣ ህዝብ የስልጣን ባለቤት ሆኖ የሚቀጥልበትን ስርዓት እናበጃለን፣ ዲሞክራሲያዊ ስርዓት ማስፈን ይቻላል በሚሉ ኃይሎችና አምባገነናዊነትን እናስቀጥላለን በሚሉ ኃይሎች መካከል ያለው ውዝግብና አተካራ ነው እያየን ያለ ነው። የነጃዋር ጥያቄ ይሄንን ያሳያል። ምንም ሌላ ነገር አይደለም። ስርዓት ሊኖር አይችልም፣ ፍትህ ሊኖር አይችልም። ስለዚህ ምርጫው ይካሄድ፣ ከዚያ በኋላ እድላችን እናያለን። የምትሉትንም ከዚያ በኋላ ብንሰማ ይሻላል። ፍርድ ቤት መመላለስ፣ የጠበቆቻችንን ጊዜ መጨረስ፣ የመንግስትን ገንዘብ መጨረስ አስፈላጊ አይደለም። ምክንያቱም ሊሆን አይችልም፣ ሊሆን አይችልም፣ እያየን ነው።
እስኪ እዚህ ላይ አቶ ተሻለ አበራ እንግዲህ ቀደም ሲል ወይም ደግሞ የቀድሞ የኦሮሚያ ጠቅላይ ፍርድ ቤት ፕሬዝዳንት ኖትና ወደዛው እስኪ ልመልሶት። አሁን እነ ኮሎኔል ገመቹ አያና ከበር ላይ ነው ከቃሊቲ እስር ቤት የተጠለፉት፣ ወደ ውጭም አልወጡም። ከዛ ቀደም ብሎ ደግሞ የኦነግ የህዝብ ግንኙነት ኃላፊ በቴ ኡርጌሳ ሌሎች እስረኞችን ለመጠየቅ ሄደው ነው ታፍነው ቡራዩ እየታሰሩት። አሁን የሁለቱም ቤተሰቦችን ዛሬ አነጋግረናል። ጭንቅ ላይ ነን፣ የት እንደደረሱ አይታወቅም የሚል ነገር ነው። እንግዲህ በአንድ በኩል ፍርድ ቤት በነፃ ያሰናብታል፣ ፖሊስ ይይዛል፣ አቃቤ ህግ ደግሞ ፍርድ ቤት ሲያሰናብት ይግባኝ ይጠይቅበታል። ለምሳሌ ከዛው ከፍንፍኔ የታሰረች ወጣት ተማሪ የ1 ዓመት ህፃን ልጅ ያላት የ100,000 ዋስ አስይዛ ገንዘብ ከፍላ እንድትወጣ ተደረገና ወዲያውኑ አቃቤ ህግ ክስ መሰረተባት ተባለ፣ ታፍና ተወሰደች። እና ምንድን ነው እስኪ የአቃቤ ህግ፣ የፍርድ ቤት በአጠቃላይ የኢትዮጵያ የከፍተኛ ፍርድ ቤት ፕሬዝዳንት አለች፣ አቃቤ ህግም አለው።
ፖሊስ አለ እና እነዚህ ያላቸው ግንኙነትና ያላቸው ኃላፊነት፣ ምክንያቱም አንዱ ሲያስር አንዱ ዝም ነው የሚለው እና ግንኙነታቸው ምንድን ነው? እንዳይናገሩ ሲያደረጋቸው ምንድን ነው? ለምሳሌ ፍርድ ቤት ስጣስ ወይዘሮ መዓዛ አሸናፊ ዝም ብላ ነው የምትቀመጠው አይነት ይታያልና።
Yeah፣ ወይዘሮ መዓዛ አሸናፊ የጠቅላይ ሚኒስትሩ favorite ነች። ወይዘሮ ወደ ስልጣን ሲመጣ pick አድርጎ ያስቀመጣቸው ናቸው። እዛ ያሉ በዚህ ፍትህ ሚኒስቴር አካባቢ እነኚህ ቁልፍ ቁልፍ የሆኑ ቦታዎች፣ የምርጫ ቦርድ፣ እነ ብርቱካን፣ የ CUD ኃይሎችን፣ federal structure ኡ መናድ አለበት፣ የኢትዮጵያ ህገ መንግስት ተንዶ የቀድሞ ኢትዮጵያ በክፍለ ሀገር ደረጃ ተከፋፍላ መኖር አለባት የሚል ፕሮፓጋንዳ ሲያራምዱ የነበሩ፣ እንደዛ አይነት ideology፣ በጣም radical የሆነ ideology ሲያራምዱ የነበሩ ኃይሎችን በቦታው ሰግስጎ ነው ያቆዩት። እነኚህ ኃይሎች ናቸው የሰሩ ያሉት። የምናየውን ነገር የምናየው በዚህ ምክንያት ነው። በፖሊስ structure ውስጥ፣ በ security structure ውስጥ ያሉ የተሰገሰጉ ሰዎች፣ በጣም radical የሆኑ ጽንፈኞች በየቦታው ተሰግስጎ ነው የምታየው። አንድ ስርዓት የሚሰራው በራሱ አይደለም፣ ሰዎች ናቸው የሚያሰሩት። ብዙ ሰዎች አይደሉም የሚያጠፉት፣ ጥቂት ሰዎች ናቸው የሚበቁት። ምክንያቱም ፍርድ ቤት ውስጥ አንድ ጠመንጃ የያዘ ሰው ካለ ጸጥ ለጥ አድርጎ 1000 ሰው ሊገዛ ይችላል፣ የመንግስት ድጋፍ ካለው። ይሄ ነው እየሆነ ያለው። የጠቅላይ ፍርድ ቤቱ ፕሬዝዳንት ለምንድን ነው ዝም የሚሉት ወይዘሮ መዓዛ ብለህ ብትል ስለሚጠቀሙ ነው ከስርዓቱ። ምክንያቱም የዚያ ስርዓት ዶክተር አብይ ሊያመጣ ካለው ስርዓት ተጠቃሚ ስለሆኑ ነው። ዶክተር አብይ ፍላጎት ግልጽ ነው። የብሔር ብሔረሰቦች መብት የሚባል ነገር አያስፈልግም። Multi ethnic federalism የሚባለው ነገር ጠቃሚ አይደለም፣ አሳንሶናል። ስለዚህ አንድ መሆን አለብን። አማርኛ የምትናገር ኦርቶዶክስ ቤተክርስቲያን የሚባል የምታውቅ፣ ሌላ ክርስቲያን አይደለም፣ ክርስትና አይደለም፣ ኦርቶዶክስ ቤተክርስቲያን ከፖለቲካ ጋር ተጣምራ ያለች፣ ጠመንጃ ልታስተዳድር የምትፈልግና ትጥቅን የምትሰብክ ዛሬ በእሱ አስተዳደር ይሄ ሆኖ አያውቅም። ቤተክርስቲያን ሰዎችን ታጠቁ ብላ የምትልበት ዘመን የተፈጠረው በአሁኑ ሰዓት ነው። Violence ን promote የምታደርግ ቤተክርስቲያን produce ያደረገ ስርዓት ነው። ይሄንን promote የሚያደርግ ስርዓት ነው እየተፈጠረ ያለው። ስለዚህ ተመሳሳይ ሰዎች ተሰግስገውበት ስላሉ፣ እነኚህ ደግሞ የጠቅላይ ሚኒስትሩ ይሁንታ ስላላቸው እነኚህ ሰዎች ናቸው ይሄን የሚሆነው ነገር የሚያደርጉት። ፍትህን ለማድረግ ፍላጎት ያላቸው ፖሊሶች ስለሌሉ አይደለም። ፖሊስ መጀመሪያ ነገር ፖሊስ ወንጀል መሆኑን ካላረጋገጠ የሚቀርብለት ሪፖርት ወደ አንተ ቤት ሊያመራ አይገባም። ጫፍህ ሊነካ አይገባም። መጀመሪያ የተሟላ ማስረጃ ማግኘት አለበት ፖሊስ፣ አቃቤ ህግ። ምናልባት ፖሊስ ቢሳሳት አቃቤ ህግ መዝገቡን በየደረጃው ማየት ስላለበት፣ ግዴታም ስልጣንም ስላለው፣ የፖሊስ መዝገብ እንዴት ነው የተጀመረው? በምን መሰረት ላይ ሆነ ነው የዚህን ሰውዬ ጉዳይ ማጣራት የጀመርከው? ስብዕናው ተነክቷል፣ መብቱ ተነክቷል የሚለውን ነገር በየደረጃው መገምገምና መመሪያ መስጠት አለበት። እርምጃ መውሰድ አለበት። ዳኝነት ከዛ ነው የሚጀምረው። አሁን ግን ያ የለም። ፖሊሶች ዛሬ by the way በማንኛውም ጉዳይ ላይ፣ በማንኛውም ይሄ ፖለቲካን በሌለበት ጉዳይ ላይ እየሆነ ያለው ኦሮሚያ ውስጥ የምንሰማው የዋስ መብት ተፈቅዶልህ እሺ ብሎ አይለቁም፣ ጉቦ ካልከፈልክላቸው። ምክንያቱም መንግስት በተለያየ ምክንያት ህግን flout እንደሚያደርግ ወይንም ህግን እንደሚጥስ፣ ህግ የሚጣስበት መንገድ እንዳለ አውቀዋል። ከዚያ ጀርባ ማን ይኑር ምን ይሁን አታውቅም። ስለዚህ ፖሊሱ የሚፈልገውን ነገር ካላደረግ አትለቀቅም ፖሊስ ጣቢያ። በተለያዩ በጥቃቅን ወንጀሎች፣ የፖለቲካ ወንጀል ተወው፣ እሱ ፖለቲከኞቹም ስላሉ በፖለቲካው ምክንያት ይይዙሃል። ተጨማሪ ገንዘብ ትከፍላለህ ከምትደበደበው ከምትገረፈው ማለት በላይ ማለት ነው። ውጪ ወጥተህ ልትገደል የምትችልበት እድል አለ። ከዛም ተስበህ የምትገደልበት እድል በስፋት አለ። አምስት ሰዎች፣ ስድስት ሰዎች፣ ዛሬ አንተ አንድ ሰው ነው ቅድም ስናወራ የነበረው የደምቢዶሎ፣ ቂልጡ ካራ ትላንትና አምስት ሰዎች የሆነ ወረዳ ላይ ተገለው ከአምስቱ አንዱ ሞተ፣ ሌሎቹ ከፍተኛ አደጋ ደርሶባቸው አሉ። የምናውቃቸው ሪፖርቱ የደረሰና በተለያየ መልክ የምንሰማው ነገር ማለት ነው። በርካታ ቦታዎች ላይ ግድያ በስፋት ቀጥሏል። አርሲ የተለያዩ ቦታዎች ላይ የማንሰማቸው በርካታ ሰዎች በየጫካው ተጥለው የሚገኙ፣ ከእስር ቤት ውስጥ እየወጡ፣ አንድ ሰው ሁለት ሰው አይደለም፣ በስፋት ነው እየሆነ ያለው። አሁን መጨረሻ emboldened ሲሆን፣ ተስፋ ሲቆርጥ፣ መንግስት ለመውደቅ ሲቃረብ ነው ይሄን የሚያደርገው። ብዙ ጊዜ በአደባባይ ማሳየትና በስፋት ወደ ዘመቻ እንገባለን የሚል እንድምታ ያለው፣ መመሪያም ተሰጥቶበታል ብሎ የሚሉት አይነት ማለት ነው። እዛ ውስጥ ገብተናል።
መመሪያ በእርግጥም መመሪያ እነሱም የተናገሩት አለ። የኦሮሚያ ኮሚኒኬሽን ኃላፊ አሁን እየተወሰደ ያለው እርምጃ መንግስት ባስቀመጠው አቅጣጫ ነው ብሎም ነበር እና ምናልባት ይሄ በግልጽ የታየ ነው። እንደገና ደግሞ በተለይ ኦሮሚያ ውስጥ ሰውን የሚፈታው፣ የሚያስረውና የመጨረሻው ውሳኔ የሚሰጠው አንድ የአምስት አባላት ያሉት የጸጥታ ምክር ቤት የሚባል ነገር ነው። እና ይሄ ስታይ ምናልባት በተለይ ኦሮሚያ ህገ ወጥነት የተስፋፋበት አካባቢ ብለው ይሰይማሉ። የሀገሪቷም የሰብአዊ መብት ኮሚሽን እነኚህ ፖሊሶች ሰዎችን ከእስር ቤት አውጥተው ገንዘብ እንኳን እንደሚጠይቁ፣ ገንዘብ ካልሰጡ ልንረሽናችሁ ነው ወይ ደግሞ የኦነግ ሸኔ እንለጥፍባቸዋለን እስከ ማለት፣ ወታደራዊ ዩኒፎርም አልብሶ ማልበስ፣ ከዛ በኋላ ደግሞ ከመሳሪያ ጋር ቪዲዮ ማስነሳት፣ እንደዚህ አይነቶች በተለይ ኦሮሚያ ውስጥ ተንሰራፍተው ይገኛሉ። ወዴት የሚያምራ ይመስላል?
እኔ በዚህ ሁኔታ ከቀጠልን ወደ አጠቃላይ የህዝብ ለህዝብ ግጭት፣ civil war ወደሚሉት እንዳንገባ ነው የምፈራው። በጣም እጅግ ነው። ምንም ጥያቄ የለውም። ቤተክርስቲያን ሳይቀር በጣም ሰላምን መስበክ ያለባት፣ ፍቅርን መስበክ ያለባት ቤተክርስቲያን እዛ ውስጥ ገብታ ጦርነትን ስትሰብክ፣ ጠመንጃ ግዙ ስትል፣ ፌስቡክ ላይ የተወጣ violence ሲነገር አሁን አንተ እንደምትለው ነፃ እርምጃ ውሰዱ ተብሏል። ከመመሪያችን አቅጣጫ ትክክል ነው ግድያው የተፈጸመው ብሎ መንግስት ከሚናገር ድረስ ሄድን። ምንም ስለ ህግና ስለ ስርዓት፣ ስለ ህገ መንግስትና ስለ procedure፣ ስለ ፍትሐብሔር ህግ ስነ ስርዓት፣ ስለ ወንጀለኛ መቅጫ ህግ የምናወራው፣ ስለ ፍርድ ቤት የምናወራው ነገር አልቋል፣ ተሟጧል ማለት ነው። ይህ ወደ ነው የሚወስደን። እኔ ወደ ኋላ ተመልሰን ወደ ሩዋንዳውን ብንመለከት ተመሳሳይ ምልክት ነበር። እዛ ውስጥ ነው የገባን ያለነው። ያ እንዳይሆን መንግስት ኃላፊነቱን መወጣት ካልቻለ ምንድን ነው ማድረግ ያለብን የሚለውን የኢትዮጵያ ምሁራን ኦሮሞው፣ አማራው፣ ትግሬው በተለይ የተገፋው እልቂት የተፈጸመበት ያለው ቁጭ ብሎ መምከር ያለበት ይመስለኛል። የኤርትራ ተቃዋሚዎች አንደኛው እብደት የኤርትራን መንግስት እዛ ውስጥ ማሳተፍ ነው። የኤርትራ ተቃዋሚዎች አሉ በዚህ ላይ በስፋት እየተቃወሙ ያሉ ይህንን ድርጊት፣ ከእነሱ ጋር ሁሉ ማውራት ይፈልጋል። ስለዚህ በአስቸኳይ ምን ማድረግ አለብን የሚለውን ሚዲያው በዚህ ጉዳይ ላይ ጥናት አድርጎ ምንድን ነው discussion መደረግ አለበት፣ ውይይት መደረግ አለበት። ይሄ አሁን ከኔ ጋር የምታደርገው ውይይት አይደለም። ሰፋ ያለ ፕሮግራም ተይዞ ምንድን ነው content ኡ መሆን ያለበት፣ እንዴት አድርገን ነው ከዚህ ውስጥ የምንወጣው የሚለውን ማሰብ ያስፈልጋል። እንዴት አድርገን ነው የምንሻገረው? ምን አይነት ሽግግር ነው የሚያስፈልገን? ከዚህ ውስጥ በሽግግር መውጣት አለብን። ከዚህ ውስጥ የህዝብ መውጣት አለበት። ኢትዮጵያ ልትፈርስ ትችላለች፣ ነገር ግን በእኛም ላይ ልትፈርስ ትችላለች። ስለዚህ አንድ ሀገር መፍረሱ አይደለም መልሶ መገንባቱ ነው አስቸጋሪ። ስለዚህ በርካታ ህዝብ የተለያየ ነፃነት ይፈልጋል። ኢትዮጵያ ውስጥ የቀድሞው ነገር ተመልሶ አይመጣም። የቀድሞ ነገር ተመልሶ አይመጣም ስል የቀድሞ ፌዴሬሽን federal arrangement ያልጣማቸው ሰዎች አሉ። የኦሮሞ ህዝብ ግን ከዚያ በላይ ነው ከአሁን በኋላ የሚፈልገው። የትግራይ ህዝብ ግን ከዚያ በላይ ነው የሚፈልገው። ይሄ ምንም ሳይታለም የተፈታ ነገር ነው። ወደዛ ነው እየወሰድን ያለው። የዶክተር አብይ ምኞት የእሱ ምኞት ተቃራኒ የሆነ የፖለቲካ እውነታ ነው የሚያመጣው። ይሄ ምንም የሚያጠራጥር ነገር አይደለም።
ምናልባትም ካሁን በኋላ ኦሮሚያ ውስጥ የሚንቀሳቀስ የፌዴራል መከላከያ ወይም ፖሊስ የማያስፈልግበት የ constitutional structure ሊያስፈልግ፣ framework ሊያስፈልግ ይችላል። ይሄ ሳይታለም የተፈታ ነገር ነው። ፌዴራል ስልጣን በአስቸኳይ ጊዜ ስም ሀገር የሚታመስበት ሁኔታ ካልቀረ፣ ይሄ ደግሞ ዛሬ framework ኡ ካልተሰራ፣ አእምሮ ባላቸው ሚዲያዎች በሚፈጥሩት ውይይት ዛሬ ካልተፈታ መሄጃችን አያምርም። ምክንያቱም መውጫ ያስፈልገዋል። ይሄ በዚህ ልንሰነብት አንችልም። ኢትዮጵያ ውስጥ መንግስት የሚቆጣጠረው ቦታ የለም። ተቃውሞ በርትቷል። ህዝቡ በ1950ዎቹ ውስጥ አይደለም ያለው። ፀሐዩ ንጉሳችን ብሎ የሚቀጥልበት ሁኔታ የለም። ዶክተር አብይን ነው የሚፈልጉት። ፀሐዩ ንጉሳችን ተብሎ በየቤተ ክርስቲያኑ በየሞስኩ የሚሰገድበት ጊዜ አልፏል። ህዝቡ ነቅቷል። መብቱን ያውቃል። የሚፈልገውን ነገር ያውቃል። ስለዚህ ይሄንን ህዝብ እንዴት አድርጌ አስተዳድራለሁ፣ ይሄንንም ህዝብ እንዴት አድርጌ አስተምራለሁ የሚል የሚዲያው የ civic society ው ውይይት እጅግ አስፈላጊ ነው። ምክንያቱም ህዝቡ ወደኋላ ሊመለስ አይችልም። ለነፃነቱና ለመብቱ ትግሉን አያቆምም። ይሄ አመራር ይፈልጋል። በተለይም የሚዲያ intervention ይፈልጋል። የምሁራን intervention ይፈልጋል። Sober የሆነ discussion ይፈልጋል። በኦሮሞ፣ አማራው፣ ትግሬው ቁጭ ብሎ መነጋገር አለበት። ኢትዮጵያ ወደ ቀድሞዋ አትመለስም። ወደ ቀድሞ አትመለስም ሲባል ወደ ቀድሞዋ ወደ ኃይለስላሴ ወደ አፄው ስርዓት ትመለስ አትችልም። ያ ምኞት simply ከንቱ ነው። ወደ ነበረው ወደ 2018 በፊት ወደ ነበረውም ሁኔታ አትመለስም። ወደፊት ነው የምትሄደው። ያ ደግሞ ብዙ power devolve የሚደረግበት፣ ክልሎች ስልጣናቸውን አጠናክረው፣ ዳር ድንበራቸው ተጠብቆ፣ ስብዕናቸው ማንነታቸው ተከብሮ፣ ብሔሮች ብሔረሰቦች ነፃነታቸውና ማንነታቸው ይበልጥ ተከብሮ የሚቀጥሉበት ሁኔታ ነው የሚቀጥለው። ያ ነው የሚመጣው።
እስኪ እዚህ ጋር እስኪ ትንሽ deep እንሄድና እንመልከት። አቶ ተሻለ አበራ የኦሮሚያ ጠቅላይ ፍርድ ቤት ፕሬዝደንት፣ የቀድሞው የኦሮሚያ ጠቅላይ ፍርድ ቤት ፕሬዝደንት ኖትና እስኪ አሁን ካለው ተጨባጭ ሁኔታ እርሶም አሁን እያነሱ ካሉት የዓለም ማህበረሰብ በተለይ በአሁኑ ሰዓት በኢትዮጵያ ላይ ፊቱን አዞሯል። ወደ ድርድር ጠረጴዛ ኑ፣ ይሄ ሰብአዊ መብት ጥሰቱ ይቅር፣ ሴቶችን መድፈር፣ ረሃብን እንደ ጦር መሳሪያ መጠቀም ይቅር የሚሉ እነኚህ ነገሮች ደግሞ የዛ ሀገር አስተዳዳሪዎችን እያበገነ ነው። ራሱ አብይ አህመድ እነኚህን ይህን የሚያነሱ ሰዎች ታሪክ የሌላቸው ጎረምሶች ብሎ ሲሳደብም ይሰማል። አሁን በአሁኑ ሰዓት ከብልጽግና ጋር road map አዘጋጅቻለሁ ብሎ ሀገሪቷን እየመራ ያለው ኢዜማ ሰዎች ደግሞ እንደውም የአሜሪካንን ባንዲራን ማቃጠል አለብን የሚል ጥሪም እያቀረቡ ናቸው። እና ብዙ ሰዎች መንግስቱን ያስታውሳሉ። መጨረሻ ላይ እንደዚህ አይነት መፈክሮችና ድንፋታዎችና ግርግሮች ነበሩ ይባላል እና ይሄ መንግስት ወደ መውደቁ እየተቃረበ ነው እና ህዝቦች ምን ማድረግ አለባቸው ብለው ጥያቄ የሚያነሱ አሉ። እስኪ እዚህ ላይ ትንሽ ጨመር አድርገው ቢገልጹልን የእርስዎን ሀሳብ።
ያ እውነት ነው። ያን ነው የሚመስለው። መንግስቱ ቀይ ቀለም የሞላበት ጠርሙስ ይወረውሩና ደማቸው እንደዚህ እናፈሳለን የሚል መፈክር ያሰሙ ነበር። ደማቸውን ቀለም የሞላበት ብልቃጥ በመወርወር ይሳካ ይመስል ያን ይመስላል። እውነትን ነው። ስለ ልዕልና፣ ስለ አንድ ሀገር ስብዕና ለመናገር አብይ እኔ እንትን ያለው አይመስለኝም። የኢትዮጵያን ሕዝብ ይሁንታ ከማግኘት ይልቅ የውጭዎቹን መንግስታት ይሁንታና አይዞባይነት ድጋፍ ለማሰባሰብ ደፋ ቀና ሲሉ የነበሩት፣ እንደ አሽከርነት ሲያገለግሉ የነበሩት ላለፉት 30 ዓመት እነሱ ራሳቸው ናቸው። ኢትዮጵያ ሕዝብ ተጠሪነትህ ለኔ ነው፣ ከኔ ጋር ተነጋገር፣ ለጥያቄ መልስ ስጥ፣ ለሀገሬ ባለቤት ልሁን፣ እኛ ባለስልጣኑን እንወስን፣ ከስልጣንም እናውርድ፣ ከስልጣንም እናውጣ፣ ወደ ስልጣንም እናውጣ ሰዎችን፣ ባለስልጣናትን፣ እኛ ሀገራችን እናስተዳድር የሚል ጥያቄ ያቀርብ የነበረው ህዝብ ነው። እምቢ ሲልና ለሚቀርቡት ጥያቄዎች በዓለም መንግስታት ዘንድ ዲሞክራሲ ሰፍኗል፣ ልማታዊ የሚባል ፕሮግራም አለን፣ ፈረንጅን fascinate ለማድረግ በርካታ እርምጃዎችን ሲወስዱ የነበሩት፣ የፖለቲካ እርምጃዎችን ሲወስዱ ብዙ invest ያደርጉ የነበሩት እነ DLA Piper የሚባሉ ሰዎችን ቀጥረው ፈረንጆችን ለማሳመን ከኢትዮጵያ ያን ጉሮሮ ነጥቀው ገንዘብ ከፍለው እነሱን ለማሳመን የእነሱን ደጅ ሲጠርጉ የነበሩት እነሱ ናቸው። የአብይ መንግስት ነው። ስለዚህ ዛሬ አይ ይሄ ነገር አደገኛ ነው ብለው ሲሏቸው ሊከፉ ባልተገባ ነበር። ዝም ብሎ የዋህነትም ነው። በዚህ ላይ ደግሞ የተዋወቅን ሁሉ ሰው የሚያውቀውን ነገር
ምናልባት የዋህነት ነው፣ ብቃት ማነስ ነው።
የዋህነትም ነው፣ ጅልነትም ነው፣ አለመብሰልም ነው። የዶክተር አብይ አለመብሰል እንትን የለውም፣ መጠን የለውም፣ ዳር ድንበር የለውም። የዶክተር አብይ አለመብሰል፣ emotional መሆን ዳር ድንበር የለውም። ዶክተር አብይ በራሱ አንድን ሀገር contradictory ነው ነገሮች። ብዙ በርካታ ሰዎች ሲናገሩበት ነበር፣ ሲተርቱበት ነበር። በጣም የሚጋጭ ነገሮችን ሲያወራ የነበረው፣ ፈረንጆችን በመለመን ነው የምንኖረው እንደዚህና እንደዚህ በማለት የቻይና፣ ጣሊያን፣ የተለያዩ ሀገሮችን reference እያደረገ legitimacy ከውጭ እንደሚመጣ፣ ተቀባይነት ከውጭ እንደሚመጣ ሲሰብክ የነበረው ዶክተር አብይ ማንም አይደለም። ስለዚህ እነሱ ዛሬ ለምንድን ነው ይሄ የሆነው ብለው ሲሉ ሊደናገጥ ባልተገባ ነበር። የኢትዮጵያ ሕዝብ ወደ ስልጣን ከሚያወጣው ይልቅ የኖርዌይ ኮሚቴ የሰጠው ሽልማት ትልቅ ቦታ ነበረው በሱ ዘንድ። እዛ ሽር ጉድ ሲባል፣ ስንት መጽሐፍ ሲታተም፣ ስንት ድግስ ሲደገስ ነበር። ከዛ ይልቅ ለህዝቡ ነበረ appeal መቅረብ የነበረበት፣ ወደ ህዝቡ ነበረ መቅረብ የነበረበት። ወደ ህዝቡ ቀርቦ እንዲመርጠው፣ ተቀባይነት እንዲሰጠው መነጋገር የነበረብህ ከህዝቡ ጋር ነው። ዛሬ ያ ሁሉ ከተደረገ በኋላ ተመልሰው ለምንድን ነው የሚናገሩ የሚባለው ነገር ተገቢ አይደለም። የአሜሪካው መንግስት ከተናገራቸው ነገሮች መካከል በተለይ ከአሰብ ከሱዳን ጋር ያለው የዚህ የአባይ ግድብ ጉዳይ ነው ያነሱት። የአባይን ግድብ ጉዳይ እንዲገቡበት ያደረገው ዶክተር አብይ ነው፣ ማንም አይደለም። በዚህ ጉዳይ ላይ vehemently በጣም ሲቃወመው የነበረው አንዱ ጀዋር ነበረ። ትክክልም የነበረው ጉዳይ እሱ ነው። ኢትዮጵያ መንግስት እስከዛሬ ድረስ በአባይ ጉዳይ ላይ እነ አሜሪካኖችን ሊያስገባ አልፈለገም። ምክንያቱም የዚህ የ Egypt interest ለአሜሪካ ትልቅ ስለሆነ ኢትዮጵያን አይመርጧትም እና አሜሪካ ጣልቃ ልትገባ አይገባም ተብሎ ክርክር ሲደረግ ነበር። ነገር ግን እዛ ውስጥ እጃቸውን እንዲከቱ ያደረገው አብይ ነው። ዛሬ ስላልተስማማው ልዕልናችን ተነካ የሚባል ነገር የለም። ኢትዮጵያ ልዕልና አልነበራትም። ንጉሱ CIA ጋር ነበረ ሲሰሩ የነበረው። ደርጉ በማነው ራሻ ስር ነበረ የነበረው። መጨረሻ ራሻዎች አፍንጫቸውን ሲያዞሩ ለመውደቅ በቃ። እነኚህ ከቻይናም ከአሜሪካም የተወሰነ ነገር ሚዛን እየሰሩ በእነሱ ድጋፍና በ IMF በ World Bank በሚደረግ ልመናና ምጽወታ ነው ሲኖሩ የነበረው። ዛሬ ነፃነት፣ የኢትዮጵያ ነፃነት አሳልፈው ለእነሱ የሰጡት እነሱ ናቸው። ተስማምቷቸው ሲጠቅማቸው ተደላድለውበት ነው የኖሩት። ዛሬ ደርሶ አልተስማማንም የሚለው ነገር ተገቢ አይመስለኝም። የህዝብ ድጋፍ ቢኖር ይህን ሁሉ መቋቋም ይቻል ነበር። ልማት ሀገር ውስጥ ቢኖር፣ ሰላም፣ ዲሞክራሲ ሀገር ውስጥ ቢኖር ይሄ ሁሉ ጥያቄ አልነበረም። መንስኤው፣ ችግሩ፣ ምክንያቱ ዞሮ ዞሮ አብይና የአብይ አስተዳደር ነው። PP የሚባለው ወይንም በቀድሞው ስሙ ኢህአዴግ ማለት ነው። ኢህአዴግ መሰረታዊ ችግሩ በህዝብ ሉዓላዊነት አለማመንና ሉዓላዊነት ተቀባይነት የሚመነጨው ከጎረቤት ሀገሮች ነው። ከአሜሪካ፣ ከቻይና፣ ከራሽያ ነው የሚመነጨው። ከኤርትራ ነው የሚመጣው ዛሬ ደግሞ እና ከ UAE ነው የሚመጣው ብሎ ማመናቸው ነው። ከዚያም ከፍቶ ከሶማሌ ከአልሸባብ ጋር ውጊያ ሲያደርጉ ነበረ። ዛሬ ደግሞ ከሶማሌ መንግስት ጋር ተወዳጅተው ከዚያ ነው የሚመጣው ወዳጅነት። በዛ በምንፈጥረው ወዳጅነት ከነሱ ጋር ፎቶ ስለተነሳን ተቀባይነታችን ከዛ ነው የሚመጣው ይሉ የነበሩት እነሱ ናቸው። ስለዚህ ተቀባይነታቸው ከዛ ከመጣ ጥያቄ ከዛ ሲመጣ ማስተናገድ ያለባቸው እነሱ ናቸው። ተቀባይነታቸው ሊመጣ ይገባ የነበረው ከህዝብ ድምፅ ነበር። ከህዝብ ድምፅ ነበረ መምጣት
የነበረው። እዚህ ላይ እንግዲህ በተለይ የዓለም ማህበረሰብ እና አሜሪካና የአውሮፓ ህብረት እየጠየቁ ያሉት የኤርትራ ወታደሮች ከኢትዮጵያ ለቆ ይውጡ ነው። እንግዲህ በቀጥታም ባይሆን የአብይና የኢሳያስ ወዳጅነት በተለይ ከዓለም የተገለለው ከኢሳያስ ጋር መለጠፉም እነኚህ ምዕራባውያን ሀገሮችን እንደማያስደስት እየታወቀ ነው። እና ይሄ ባለበት እስኪ እሱ ከተናገራቸው አንድ ሁለቱን ጠቅሼ ወደ ጥያቄ ልለፍ። ታሪክ የሌላቸው ሀገራት በገንዘባቸው ሊያዙን እንደማይችሉ በሙሉ አቅምና ትብብር ማሰማት አለብን፣ አለባችሁ። እንደገና ደግሞ ታሪክ የሌላቸው ሀገሮች በንዋይ የሰከሩ፣ እንደዚህ አይነት ነገር ለልጆቻችን ያማረ ነገር የምንፈጥርበት ሀገር፣ እንግዲህ ጦርነት የደቀቀችው ምን አይነት ያማረ እንደሆነ አይታወቅም። ለመሆኑ እስኪ ካለን ዓለም አቀፍ ተሞክሮ አቶ ተሻለም፣ እነኚህን ምዕራባውያን ሀገሮችን እና አሜሪካን በዚህ አይነት ፉከራና ማስፈራሪያ ወደኋላ መመለስ ይቻላል ወይ? ካላቸው ብሔራዊ ጥቅም የጸጥታ ስጋት አንጻር አንድን ነገር እንግዲህ ከዚህ በፊት ብዙ ነገሮች ታይቷል እና በዚህ አይነት ፉከራ እነሱ ወደኋላ መመለስ ይቻላል ወይ?
አሜሪካን አሜሪካ ነው ታውቃለህ። የአሜሪካ ጋር እንደዚህ አይነት ቀልድ የሚያዋጣ አይደለም። አንድ ይሄ ነው። ሁለተኛ የዛሬ የሰብአዊ መብት ጥሰት ከፍተኛ crisis፣ ለዓለም አቀፍ ጸጥታ concern የሆነ ስጋት የሆነ ነገር ተፈጥሯል። ኢትዮጵያ ውስጥ በተለይም ትግራይ ውስጥ ተገቢ coverage አላገኘም እንጂ ኦሮሚያም ውስጥ ያለው የሰብአዊ መብት ቀውስ የ international intervention ጣልቃ ገብነትን የሚጋብዝ እየሆነ ነው ያለው። በዚያ ላይ መግባባት እየተደረሰ ነው ያለው። የኤርትራው መንግስት ዲሞክራሲ አስፈላጊ አይደለም ብሎ በአደባባይ የሚያምን፣ ከልቡ በጽኑ የሚያምን፣ ዲሞክራሲ እዛ አውሮፓም አሜሪካም አልሰራም ብሎ የሚያምን arrogant ነው። እስከ ዛሬ ድረስ የማያድግ ዲሞክራሲ ነው፣ bully ነው ብለው ነው ወደ ጎን የተዉት። ነገር ግን ከዛ በላይ የሚተዉት አይመስለኝም። ምክንያቱም ትግራይ ውስጥ የሆነው በዚህ ላይ በስደተኞች ላይ ሆነው ተሰደው በካምፕ ውስጥ የነበሩ ሰዎች የተጨፈጨፉ ዜጎች፣ ሴቶች የተደረገው ጭፍጨፋ እጅግ አሰቃቂ ነገር ነው። በኢትዮጵያ ታሪክ ውስጥ ሆኖ የሚያውቅ አይመስለኝም። በዚህ በ5 ወር ውስጥ ከፍተኛ የሰራዊት ኪሳራ ቢደርስበትም የኢትዮጵያ መንግስት የተደረገው ጭፍጨፋ እጅግ አሰቃቂ ነው። የኦሮሚያውን የምታውቀው ነገር ነው። ዛሬ ለ2 ዓመት በጨለማ ውስጥ ኦሮሞ ህዝብ ተይዞ ሚዲያ ተዘግቶበት እንደዛ ሲደረግ ነበር። ይሄ ነገር ሰዎቹ ያውቁታል፣ ያዩታል፣ ወዴት እንደሚወስድ ያውቃሉ። የዶክተር አብይ መንግስት ድጋፉ እየተመናመነ እየሄደ እንደሆነ ያውቃሉ። ሌላ ምልክቶችም አሉ። ከሱዳን ጋር ያላቸው ግንኙነት የጠነከረ መምጣቱ፣ የፖለቲካ shift አለ። የባይደን አስተዳደር በተለይ ጅላጅል አይደለም። በተሰራው ነገር የተቆጩ መሆናቸውን ታያለህ። የአውሮፓ ዩኒየን አንተ ያነሳኸው ነገር ነው። በአብይ ፉከራ ኢትዮጵያ እኛ ኢትዮጵያውያን በንዋይ ብዛት የሚለው ይሄ ሌሎችን የሚያነሆልል፣ አክራሪ ኃይሎችን የሚያነሆልል፣ አንዲት ኢትዮጵያ አንዲት ቋንቋ ያላት ክርስቲያን ሀገር የክርስቲያን ደሴት የሆነችውን ብሎ የሚያምኑ ነሆላሎችን የሚያማልል ነገር በመስበክ የእነሱን ይሁንታና ድጋፍ ለማሰባሰብ የሚደረግ ነገር ነው። ያቺ ኢትዮጵያ ግን ብዙ ህዝብ፣ በተለይ የተጨቆነው ህዝብ የሚፈልጋት አይደለም። ኢትዮጵያ ውስጥ ኢትዮጵያ እንድትቀጥል የሚፈለግ ከሆነ ያችን ኢትዮጵያ መስበክ ተገቢ የሚሆን አይመስለኝም። ኢትዮጵያ በዚያ ደረጃ የምትሰበክበት ጊዜ አልፏል። በደርግ ጊዜ አለፈ። አረቦች በዚህ ልትነጥቋት ነው፣ እንደዚህና እንደዚህ ጥረት አለባት፣ እኛ እንከላከላት ብዙ እንደዚህ ብሎ በሰዎች ስሜት ላይ መነገድ ይቻል ይሆናል። ነገር ግን እነኛ ሰዎች ጥቂት ናቸው፣ ደግሞ ጠቃሚዎች አይደሉም። ጊዜ ያለፈባቸው ሰዎች ናቸው። የኢትዮጵያን ህብረ ብሔራዊነት የማይቀበሉ ሰዎች ናቸው። ጊዜ ያለፈባትን ኢትዮጵያ የሚያራምዱ ኃይሎችን ይዘህ የእነሱን ይሁንታና ድጋፍ ብቻ በሱ ላይ ባንክ ማድረግ አይቻልም። ዶክተር አብይ እያደረገ ያለው ያንን ነው። ስለዚህ የሚሰራ አይመስለኝም።
ያ እስኪ እዚሁ ላይ ልጨምርና እዛው ታጠቃላለህ አቶ ተሻለ። አብይ ከተናገራቸው አበይት ነገሮች እንግዲህ ሰሞኑን ነው፣ በተለይ ይሄ ከምዕራቡ ሀገር ጋር እሰጥ አገባ ውስጥ የገባበት ጊዜ የኢትዮጵያ መንግስት ኮንትራቱን በህዝብ እስከሚጨርስ ድረስ ከየትኛውም ኃይል ጋር በኢትዮጵያ ክብርና ነፃነት የማይደራደርና ኢትዮጵያን ከነ ክብሯ ከነ ነፃነቷ ወደ ብልጽግና ለማሸጋገር ቁርጠኛ አቋም ያለው መሆኑን ነው ያለው።
ይሄ ብልጽግና እንግዲህ እነሱ በልጽገዋል። ባለስልጣኖቹ የሚሰርቁት የሚዘርፉት በልጽገዋል። በርካታ ፎቆች ተሰርተዋል። በርካታ መንገዶች ተሰርተዋል። ምንም ጥያቄ የለውም። ነገር ግን ለገበሬው ጠብ ያለ ነገር የለም። ይህንን ነው ማየት ያልቻለው ሰውየው። እነኚህ አሁን የምትላቸው ነገሮች ሁሉ ባዶ ቃሎች ናቸው። እጅግ ባዶ ቃሎች ናቸው። ኢትዮጵያ ወደ ብልጽግና እየሄደች አይመስለኝም። በኦሮሚያ ውስጥ በርካታ ቦታዎች ላይ ጦርነት ነው ያለው። በረሃብ ህዝብ ታግቶ በረሃብ ሰዎች የተቀጡ ነው ያሉት። ይሄ ለዚህ በርካታ ማስረጃዎች የቀረቡ ነው ያሉት። ብልጽግና ማለት ይሄ አይደለም። ብልጽግና ማለት የ5 ዓመት ልጅ፣ የ6 ዓመት ልጅ፣ የ10 የ15 ዓመት ልጅ በወታደር በ group gang የምትደፈርበት፣ gang rape የሚሉት የምትደፈርበት ሀገር፣ አባት ልጁን አያት ልጁን ተገዶ እንዲዋረድ ተደረገ በሚባልበት ሀገር ውስጥ ብልጽግና ልታወራ አትችልም። ኢትዮጵያ የሚባል ነገር ልታወራ አትችልም። እንደዚህ ለሚሆነው ሰውዬ ኢትዮጵያ ምንም አይደለችም፣ ጠላቱ ነች። ምክንያቱም የኢትዮጵያ መንግስት ነው እና ይህንን mobilize የሚያደርገው። ስለዚህ ኢትዮጵያዊነት ኮንትራት የለውም። ዶክተር አብይ ምንም አይነት ኮንትራት የለውም። ከህዝቡ ጋር ብልጽግና በሚለው መንገድ ለማምጣት ኮንትራት የለውም። እንደዚህ አይነት ኮንትራት የምትፈራረመው በምርጫ ነው። ፖሊሲ ነድፈህ በፖሊሲ መሰረት በነፃነት ተወዳድረህ እስር ቤት ውስጥ ያገርኳቸውን ለቀህ እነሱ ተሳትፈውበት ነፃ በሆነ platform እና መድረክ ላይ ምርጫ ቅስቀሳ ተደርጎ በነፃነት በውይይት ምርጫ ስልጣን ብትይዝ ኮንትራት አለ። ለ5 ዓመት ታስተዳድራለህ። በዚያ በ5 ዓመት ውስጥ ፖሊሲህን ታስፈጽማለህ። የ economic ፖሊሲህን ታስፈጽማለህ። የተለያዩ ፖሊሲዎችን በተለያየ ዘርፍ ያቀድከውን ነገር ስራ ላይ ታውላለህ። እሱ ሲጠናቀቅ እንደገና ለምርጫ ትቀርባለህ። የሰራኸው ነገር እሰየው የሚያሰኝ ከሆነ እንደገና ትመረጣለህ። ለ50 ዓመት ሊሆን ይችላል። በ5 ዓመት ላይ ሊጠናቀቅ ይችላል። Confidence ደግሞ ካለህ ከሌለው ህዝቡ recall የሚባል ነገር አለ። ትጠራና በቃ ብሎ ማሳጠርም ይቻላል 5 ዓመትም በታች። ነገር ግን ያ ሁሉ ምርጫ በሌለበት፣ ዲሞክራሲ completely በሌለበት፣ ነፃነት በታጣበት፣ መንገድ ላይ ምርጫ አደርጋለሁ፣ የፖለቲካ ቅስቀሳ አደርጋለሁ ብሎ ያለ ሁሉ እንደ ጠላት እየታየ እየታደነ፣ ቢሮ እየተዘጋ፣ ሰው እየታደነ እስር ቤት ባለበት፣ ውጭ ተገደለ በሚጣልበት ኮንትራት፣ ዲሞክራሲ፣ ፍትህ ብለህ ልታወራ አትችልም። ፎቅ ልትሰራ ትችላለህ። ያ ፎቅ የሚፈርስ ነው። በርካታ sustainable የሆኑ ኢኮኖሚዎች sustainable ሊሆኑ ያልቻሉት፣ ሊሰነብቱ ያልቻሉት በዚህ ምክንያት። ግድብ ትሰራለህ፣ ግድቡን ያፈርሳል ሰው። ሱቆች ትሰራለህ፣ ከሱቆች ውስጥ ዝርፊያ ይካሄዳል። የራሱ አይደለማ።
የራሱ አይደለም። ደርግ ወፍጮዎችን የተለያዩ እንትኖችን ሲያቋቁም ነበረ። በዚህ በምን በሚባል በየቀበሌው በቀበሌ በቀበሌ። ዛሬ እነሱ ፈርሰዋል። ለምንድን ነው የፈረሱት? የህዝቡ አይደሉም። ከሱ ፍላጎት አልመነጩም፣ አላሳተፉትም። ዛሬም የሆነ ያለው ይሄ ነው። ማዳበሪያዎች፣ መንግስት የሚነግዳቸው ማዳበሪያዎችን ተቀምቶ ለህዝቡ እየታደለ ያለበት ሁኔታ ነው ያለው። መንግስትና ህዝብ መንግስት በህዝብ ላይ የሚነግድበት ሀገር እኮ ነው ብልጽግና እየተባለ ያለው ነገር። ላለፉት 30 ዓመታት መንግስት ማዳበሪያ በህዝቡ ላይ ይነግዳል። መንግስት ማለት ፓርቲ፣ መንግስት ቢሆን ጥሩ ነው። ፓርቲ ቢዝነስ ከፍቶ በህዝብ ላይ ይነግዳል።
ጥሩ፣ እስኪ እናሳጥረዋለን ካለን ሰዓት አንጻር ብዙ ማለት ይቻላል። አቶ ተሻለ አበራ፣ እንግዲህ ኮንትራትም የተባለው ብልጽግናም የተባለው ህዝቡ እየተራበና እየተራበና ብዙ ቦታዎች ላይ እርሻ ስራውንም የማያካሄድበት ሀገር ነው። ኮንትራቱም የት ጋር እንደሆነ እንግዲህ እስካሁን የታወቀ ነገር የለም። ያ ፓርቲ በጉልበት ነው ህዝቡ ላይ ያለው። ከመስከረም 30 በኋላ ስልጣኑ አብቅቶ ነበር። እስኪ መጨረሻ ላይ አንድ በደንብ አስረግጠ እንደው እንድትናገር በዚህ አጋጣሚ ህዝቡን ማወቅ ያለበት የዓለም ማህበረሰብ ኢትዮጵያ ወደ መጥፎ አካባቢውን እስከ መበከል ትደርሳለች፣ የጸጥታው ስጋት አለ፣ አልፎም እስከ መፈረካከስ ትደርሳለች ብሎ ስጋቱን እየገለጸ ኢትዮጵያን ለማዳን ሩጫ እያደረገ ባለበት ሰዓት እንግዲህ የአንድን ሀገር ኤምባሲ ባንዲራን ኤምባሲው ድረስ ሄደን እናቃጥላለን ዛቻ አለ። እንደገና ደግሞ እዛችው እነ ብርሃኑ ነጋ አብይ አህመድ እንደ 10 ዓመት ልጅ ነው የሚያስበው እያሉ እዛ ራሱ መተነኳኮል አለ። በሌላ መልኩ ደግሞ በነጻነት የሚታገሉ ለምሳሌ የኦሮሞ ነጻነት ሰራዊት አዛዦች እነ ጃል መሮን ጨምሮ ማለት ነው፣ እዚህ ሀገር ካልተደራደርን፣ የተኩስ አቁም ስምምነት ተደርጎ ምርጫው ተሰርዞ ካልተደራደርን ኢትዮጵያ failed state ሆናለች እያሉ ነው እንግዲህ አሁን ያለው። በአጠቃላይ ተቃዋሚዎቹም የውጭ ሀገሩም ከጫካም እየተዋጋ ያለው እቺ ሀገር ፈረካክሳለች፣ ወደዛ እየሄደች ነው፣ እኛ ላይ እንዳትወድቅ እንፈራለን እያሉ ናቸውና ጭቁን ብሔር ብሔረሰቦች ኦሮሞን ጨምሮ እቺ ሀገር ከወደቀች እንዳትወድቅባቸው እና እንዳትወድቅባቸው ምን ማድረግ አለባቸው ይላል?
እኔ አጭር ይመስለኛል። ድርድርና dialogue መቀጠል አለበት በአስቸኳይ። የውጭ ሀገራት የሚያደርጉት ነገር እንደተጠበቀ ሆኖ የእነሱን ድጋፍ የመጠየቅ፣ ትብብር የመጠየቅ እንደተጠበቀ ሆኖ የኢትዮጵያ በተለይም የህብረ ብሔራዊ የሆነውን አደረጃጀት እንደግፋለን የሚሉት ከዚያ ወደፊት እንዴት መሄድ አለብን የሚለውን ፎርሙላ ለመስራት ኢትዮጵያ ብትፈርስ ብትቀጥል የሚለው በእነሱ ትከሻ ላይ እንዳለ አውቀው በአስቸኳይ ተሰባስበው አንድ ነገር ማድረግ ያለባቸው ይመስለኛል። ይሄ ሲባል የነ ጠመንጃ ይዘው ጫካ የገቡትን ጨምሮ ማለት ነው። የነ ኦሮሞ Liberation Army ን ጨምሮ በአስቸኳይ ተሰባስበው መነጋገር እጅግ አስፈላጊ ነገር ነው። ምክንያቱም ይሄ ኢትዮጵያ failed state መሆኗ ምንም ጥያቄ የለው። ኢትዮጵያ አስተዳደሩ complete stuck አድርጓል። ለዚያ የዛሬው የነ ጀዋር አባባል ግልጽ ምክንያት ነው። የእስረኞች አያያዝ የዚህ ወደ ቀይ ሽብር መግባታችንን የሚያሳዩ በርካታ ምልክቶች መታየታቸው ምልክት ነው። ኦሮሚያ ውስጥ በተለያዩ ቦታዎች ላይ በግልጽ የምናውቀው የሚቆጣጠረው የመሮ ኃይል ነው። በምዕራብ በኩል፣ በሌላው ደግሞ የሌላ ኃይል እነ ጉልቾ የተቆጣጠሩት ነው። ምንም ጥያቄ የለውም። ይሄ ግማሽ ግማሽ ነው የተቆጣጠሩ ያሉት። ምናልባትም ትልቁ ኃይል በኦሮሚያ ውስጥ መሮ ካልሆነ ማለት ነው። በጦርነት ማሸነፍ ይቻል ይሆናል። ነገር ግን በጦርነት ከማሸነፍ ይልቅ ጦርነት እንኳን ቢኖር በሰላም ተደራድሮ የዚች ሀገር እድል ምን መሆን አለበት የሚለውን መነጋገሩ ለማንም ጠቃሚ ነው፣ ለነ ዶክተር አብይም ቢሆን ማለት ነው። ስለዚህ የጭቁኑ ህዝብ እንወክለዋለን የሚሉት ምሁራኑ፣ ሲቪክ ማህበረሰብ ተቋማት፣ የእምነት ተቋማት በአስቸኳይ ተሰባስበው መፍትሄ ማፈላለግ መቻል አለባቸው። ይሄ ደግሞ ይቻላል። ሚዲያዊ በዚህ ላይ በስፋት መስራት አለባቸው። ማወያየት፣ ሰዎችን ከጓዳ በባትሪ ፈልጎ ማውጣትና ኮንክሪት የሆነ ሀሳብ መምጣት አለበት። በአስቸኳይ መምጣት አለበት። ነገ ሊባል የሚችል ጉዳይ አይደለም። ጊዜ ሊሰጠው የሚገባው ጉዳይ አይደለም። Otherwise አሁን አንተ እንዳልከው ኢትዮጵያ በሁላችን ላይ ትወድቃለች። በቤተሰቦቻችን፣ በዘመዶቻችን ላይ ትወድቃለች። ስትፈርስ ትልቅ አደጋ ነው የሚሆነው። ስለዚህ ወደዛ እንዳንገባ ምን መሆን አለበት? መደራደር፣ ሀሳቦች መንሸራሸር መቻል አለባቸው በአስቸኳይ። ያ ነው ይመስለኝ። ካልሆነ ግን የነ ምዕራቦቹ ኃይል ተጽዕኖ ብቻ ችግሩን ይፈታል ብሎ መቀመጥ የዋህነት ነው።
ጥሩ፣ እንግዲህ አቶ ተሻለ አበራ፣ ጊዜያችን እየተገባደደ ስለሆነ ለሰጡን ሰፊ ማብራሪያ ከልብ አመሰግናለሁ።
እኔም ስለተሰጠኝ እድል እጅግ አመሰግናለሁ።
እንግዲህ ውድ አድማጮቻችንና ተመልካቾቻችን፣ ህገ ወጥነትና ዳግማዊ ቀይ ሽብር በሚል ርዕስ ያዘጋጀነው የዛሬው ዝግጅት በዚሁ ተጠናቋል። ደጀኔ ጉተማ ነኝ። በሌላ ዝግጅት ተመልሰን እስከምንገናኝ ደህና ቆዩን።